ጤና ይስጥልን ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ጀምረዋል። አብራችሁን ቆዩ። ተመሳሳይ ይዘት ያላቸው የአዲስ እይታ መረጃዎች ወደ እናንተ እንዲደርሳችሁ subscribe፣ share፣ like፣ comment ማድረጉን አትዘንጉ። ባልደራስ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ያለመከሰስ መብት ተነስቶ ለሕግ ይቅረቡልኝ ሲል ጠየቀ። ባልደራስ ለእውነተኛ ፓርቲ ባወጣው መግለጫ የኦሮሚያ ክልል ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር ሲል አሳስቧል። የኢትዮጵያ ሕዝብ በገዢው ፓርቲ እየተፈጸሙበት ያሉት የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ። አዲስ አበባ ከተማም የኦህዴድ መራሹ ብልጽግና የጥፋት ክንዱን ካሳረፈባት የአገራችን ክፍሎች ዋነኛዋ ናት ሲልም ጽፏል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑን ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋን ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል። ከፍተኛ ሙስና ውስጥ እንደተዘፈቀም ሰሞኑን የጋራ መኖሪያ ቤቶች ለባለ እድለኞች ለመስጠት በወጣው የተጭበረበረ እጣ ወለል ብሎ ታይቷል ብሏል። በዚህ ሂደት ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናኝ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ሲልም ነው መግለጫው የከሰሰው። ከነዚህ መካከል የተጭበረበረው እጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው በአጠገቡ ያልነበረ መሆኑ አንዱ መረጃ ነው። ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑ የአገራችን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም። ከንቲባዋ የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ግን ተጠያቂ እንዳይሆኑ ተደርጓል ሲል ምሬቱን ገልጿል። ፓርቲው በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል ያለው ባልደራስ ህገወጥ ያለው ይህ አካሄድ መንግስት አስቸኳይ እርምጃ እንዲወስድበት ሲል አሳስቧል። በዚህም ከተጭበረበረው የጋራ መኖሪያ ቤቶች እጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለህግ እንዲቀርቡ፣ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን እንዲሁም የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ እናሳስባለን ሲል መግለጫ አውጥቷል። ይሁንና ይህ የባልደራስ መግለጫ አሁን ላይ ከምኞት ባሻገር ተግባራዊ የሚሆን አይደለም። ምክንያቱም ደግሞ የብልጽግና ፓርቲ ፕሬዝደንትና የአገሪቱ ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይሎች አሉ ሲሉ በራሳቸው ፈጠራ የከተማዋን ነዋሪ ወንጅለው መናገራቸውና የከንቲባ አዳነችን እንቅስቃሴ የሚደግፉና በበላይነት የሚመሩ መሆናቸው የሚዘነጋ አለመሆኑ ነው። ይህ በእንዲህ እንዳለ ጨፌ ኦሮሚያ ስድስተኛው የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ስብሰባ እየተካሄደ ነው። የክልሉ ምክር ቤት ከሳምንት በፊት እመራዋለሁ በሚለው የምዕራብ ኦሮሚያ የተለያዩ ዞኖች ንጹሐን በማንነታቸው እየተለዩ ሲጨፈጨፉ ድምፁን አጥፍቶ ከርሟል። ዛሬም ቢሆን ስለ ዘር ፍጅቱ የተነፈሰው ነገር የለም። በእርግጥ አላዘነም እንጂ ሀዘኑንም ለመግለጽ አልፈለገም። የሆነ ሆኖ 2 ቀን የሚቆየው ጉባኤው ጨፌው የ2014 የስራ አፈጻጸም ሪፖርት በማዳመጥ ሰፊ ውይይት ያደርጋል። እንዲሁም በ2015 እቅድ ዙሪያ በመወያየት ቀጣይ አቅጣጫ ያስቀምጣል፣ በጀት ያጸድቃል መባሉን የክልሉ ልሳን ኦቢኤን ዘግቧል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የክልሉን የ2014 ዓ.ም የስራ አፈጻጸም ሪፖርት ሲያቀርቡ 6326 ባህላዊ ፍርድ ቤቶችን በማቋቋም ስራ ጀምረዋል ብለዋል። ቡሳ ጎኖፋን በማደራጀት በክልሉ ተከስቶ በነበረው ድርቅ ህዝቡ የከፋ ጉዳት እንዳይደርስበት የመረዳዳት ባህልን በማጎልበት አበረታች ስራ መከናወኑንም ገልጸዋል። በ2014 ዓ.ም በኦሮሚያ ክልል በመንግስት በጀት በህዝቡ ተሳትፎና መንግስታዊ ባልሆኑ ተቋማት በ42.65 ቢሊዮን ብር ወጪ 20,070 የተለያዩ ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት ክፍት መሆናቸውን ሽመልስ ተናግረዋል። የጠቅላይ ሚኒስትር አብይ አህመድን ስልጣን መያዝ ተከትሎ በኦነግ ሸኔ ተደጋጋሚ ጥቃትና ውድመት የደረሰባት አጣዬ ከተማ ነዋሪዎች የመንግስት ቸልተኝነትን በመቃወም ጥያቄያቸውን አቀረቡ። በተደጋጋሚ የሚያጋጥመውን የሰላም መደፍረስ ለመግታት መንግስት የማያዳግም እርምጃ ሊወስድ ይገባል ሲሉ ነው በሰሜን ሸዋ ዞን የአጣዬ ከተማ ነዋሪዎች የጠየቁት። ነዋሪዎቹ ይህንን ያሉት በይፋት ቀጠና የሰላምና ደህንነት ጉዳይ ላይ ትኩረቱን ያደረገ የምክክር መድረክ ዛሬ በአጣዬ ከተማ ሲካሄድ ነው። ነዋሪዎቹ አሸባሪው ሸኔ በተደጋጋሚ በቀጠናው እያደረሰ ያለውን ጉዳት ለመቀልበስ መንግስት ሕግ የማስከበር ዘመቻውን አጠናክሮ ሊቀጥል ይገባልም ነው ያሉት። አሸባሪውን ለመደምሰስ የሚደረገውን ጥረት ለመደገፍ ዝግጁ መሆናቸውንም ነው የተናገሩት። የአማራና የኦሮሞ ብሔረሰቦች በአብሮነት የኖሩ ናቸው ያሉት ነዋሪዎቹ አብሮነትን ለማዝለቅና ሰላምን ለማስከበር በጋራ መስራት እንደሚገባም ገልጸዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ሕግ የማስከበር ዘመቻው ተጠናክሮ እንደሚቀጥል አንስተዋል። በቀጠናው ለሚፈጸመው ተደጋጋሚ የኦነግ ሸኔ የሽብር ተግባር በአማራ ክልል ውስጥ የተደራጀው የኦሮሞ ብሔረሰብ አስተዳደር ዞን መዋቅር ድጋፍ እንደሚያደርግ በተደጋጋሚ ቢነገርም የአማራ ክልል መንግስት ጠንካራ የማስተካከያ እርምጃ ለመውሰድ ሲሽኮረመም ከርሟል። የሰሞኑን በብሔረሰብ ዞኑ አመራሮችም ጭምር ድጋፍ የተደረገበት የሸኔ ጥቃትን ተከትሎ አንድ የፖሊስ መምሪያ ኃላፊን ጨምሮ አምስት የጸጥታና ፖለቲካ መሪዎች ከኃላፊነታቸው መነሳታቸውና የተወሰኑት በሕግ ጥላ ስር እንዲውሉ መደረጉም ይታወሳል። ይህም ህዝቡ ለሸኔ ጥቃት ድጋፍ የሚሰጠው የዞኑ መዋቅር ነው ሲል ለከረመው ብሶቱ ማረጋገጫ ነው። ሸኔ በሰሜን ሸዋና ወሎ ዞኖች አዋሳኝ አካባቢ ለሚፈጽማቸው የሽብር ጥቃቶች አንዳንድ የፌዴራሉ መንግስት ባለስልጣናትን ጨምሮ የማህበረሰብ አንቂና ሰባኪ ነን የሚሉ አካላት ጭምር የወሎ ኦሮሞዎች በሚል ታፔላ የመደገፍና ተስፋፊነትን የማጠናከሪያ አስተያየት ሲሰጡበትም ይደመጣል። አድማጮቻችን፣ መረጃዎቻችን ከባህር ማዶ ወደ ተገኙ መረጃዎች ተሻግረዋል። በድጋሚ አብራችሁን ቆዩ። ኢራንና ሩሲያ በመካከለኛው ምስራቅና መላ እስያ ቀጠና ደህንነትን ለማረጋገጥ የሚያደርጉትን ትብብር ለማጠናከር ተስማሙ። ይህን ያሉት የኢራኑ ፕሬዝዳንት ኢብራሂም ራይሲና የሩሲያ አቻቸው ቭላዲሚር ፑቲን በቴህራን ሲወያዩ ነው። በዚህ ወቅትም የሀገራቱ የሁለትዮሽ ትብብርን ለማጠናከርና በቀጠናው ደህንነትን ለማረጋገጥ የሚያደርጉትን ትብብር ለማሳደግ ከመግባባት ላይ ደርሰዋል። ሽብርተኝነትን በመዋጋት የተመዘገቡትን የጋራ ድሎች ያወደሱት ራይሲና ፑቲን በቀጠናው ያለውን ትብብር ማሳደግ አስፈላጊ መሆኑን ጠቁመዋል። በሩሲያ ውስጥ ሽብርተኝነትን ለመዋጋት በሚደረገው የሁለትዮሽ ትብብር ላይ የኢራኑ ፕሬዝደንት መሰል ትብብሮች የአካባቢውን ደህንነትና መረጋጋትን ለማስፈን ምቹ ሁኔታዎችን ይፈጥራሉ ብለዋል። ፕሬዝደንት ፑቲን በበኩላቸው ሩሲያና ኢራን በተለይም በዓለም አቀፍ ደህንነት ያላቸውን ትብብር መጨመሩን አንስተዋል። በሶሪያ ያለውን ቀውስ ለመፍታት በሚደረገው ጥረትም ሁለቱ ወገኖች ትልቅ ድርሻ አላቸው ማለታቸውን ዢንዋ ዘግቧል። በሌላ የውጭ ዜና ቻይና የአሜሪካ የጦር መርከብ ለደህንነቴ ስጋት ሆኗል ስትል ገለጸች። ቻይና የአሜሪካ የጦር መርከብ በታይዋን አቅራቢያ መታየቱን ተከትሎ ማስጠንቀቂያ ሰጥታለች። ቻይና አሜሪካ ሰላሜን ለማወክና በቀጠናው አለመረጋጋትን ለመፍጠር በሚሳኤል ተሸካሚ የባህር መርከብ የታገዘ ወታደራዊ እንቅስቃሴ አድርጋለች ስትል ነው የወነጀለችው። አሜሪካ በበኩሏ በነጻ ባህር ላይ የሚደረገው ቅኝት አካልና ዓለም አቀፍ ሕግን ተከትዬ የፈጸምኩት ነው ስትል ክሱን አጣጥላለች። ቻይና በታይዋን የሚገኙ ደሴቶች ግዛቴ ናቸው ስትል መቆየቷ የሚታወስ ሲሆን የአሜሪካ ትንኮሳም ለታይዋን ነጻ አውጪዎች ያላትን ድጋፍ ለማሳየት ሆን ብላ የምታደርገው ነው ስትል ትወቅሳለች። ቻይና ሉዓላዊነቷንና የግዛት አንድነቷን ላለማስደፈር ጦሯ ዘወትር በተጠንቀቅ ላይ እንደሚገኝ ሺዩ የተባሉ ኮሎኔል መናገራቸውን ሲጂቲኤን ዘግቧል። ውድ የአዲስ እይታ ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ይህን ይመስሉ ነበረ። የአዲስ እይታ ዩቲዩብ ቻናል አዳዲስ መረጃዎች ወደ እናንተ እንዲደርስ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።